ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ከእግዚአብሔር ቃል ባጭሩ ማካፍላችሁ መጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ነው። የዚህ ሕግ መጽሐፍ ካፍህ አይለይ ይለዋል። እግዚአብሔር ሙሴ ከሞተ በኋላ ለኢያሱ ኃላፊነትን ሲሰጠው ከሕፃንነቱ ጀምሮ እግዚአብሔር ለኢያሱ ሲጠነቀቅለት ነበር። ለዚህም ነው ከሙሴ እግር ቁጭ ብሎ እንዲማር ያደረገው። ነገር ግን የእግዚአብሔር ሙሴ ባሪያ ከሞተ በኋላ ኢያሱ ኃላፊነትን መውሰድና ተዋግቶ ከጠላት ጋር ሊወርሱ ያላቸውን ምድር ሁሉ ያወርሳቸው ዘንድ እግዚአብሔር በእጁ ኃላፊነትን አሳልፎ ሰጠው። በዚህም ምክንያት ትልቅ አደራ ተጣለበት ማለት ነው። ከልጅነት ከትንሽነት ተለቅ ያለ ወደ እግዚአብሔር ዓላማ ፈጻሚነት በእግዚአብሔር ቃል አስፈጻሚነት ተመደበ ማለት ነው። በዛ ስራ ታሰረ። ከዚህ በኋላ ነው እግዚአብሔር ለኢያሱ የተናገርኩትን ጥቅስ ያዘዘው። ካፍህ አይለይ፣ የተጻፈበትን ታስበው ዘንድ ታደርግ ዘንድ በቀንና በሌሊት ይህንን ሕግ የሕግ መጽሐፍ አድርገው አከናውነው ይላል። በተለይ በዘመናችን የክርስትና አረዳድ አንዱ ትልቁ ችግር ምንድን ነው? ከእግዚአብሔር ሕግ በታች አይደለንም። በሕግ አንተዳደርም። ሕግ አይደለም የሚያስተዳድረን የሚል ትልቅ የተሳሳተ አመለካከት አለ። እኛ የእግዚአብሔር የሕግ ሰዎች፣ እግዚአብሔር የሕግ አምላክ ነው። እግዚአብሔር ሕግን አወጣ። እንዲሁ አይደለም ሕግን ያወጣው። ነገር ግን እኛ ከሕግ በታች አይደለንም ስንል እግዚአብሔር አምላካችን ሕግን የምንፈጽምበትን አቅም ስለሰጠን በመንፈስ ቅዱስ በኩል በእግዚአብሔር መንፈስ ቅዱስ ኃይል እና ጉልበት ሕግ የሚፈልገውን ሁሉ መፈጸም እንችላለን። በተለይም በገላትያ ምዕራፍ 5 ላይ የሥጋ ሥራ የተገለጠ ነው ነው። ሥጋ ሁልጊዜ የሚሞክረው በራሱ መተማመንና በራሱ ሥራ መስራት ነው። ሥጋ ያን ነው፣ በራሱ ነው የሚደገፈው። የመንፈስ ፍሬ ግን ይላል ብሎ ይዘረዝራቸዋል። እነዛ የመንፈስ ፍሬዎች የሰው ልጅ የራሱ ፍሬዎች አይደሉም። ነገር ግን መንፈስ ቅዱስ በውስጣችን ሆኖ ሕግ ከሚጠብቅብን፣ ሕግ አድርጉ ከሚለን በላይ እንድንኖር ያደርገናል። ከሕግ በታች አይደለንም፣ ከሕግ በላይ ነን ማለት ሕግን ጥሰናል ማለት አይደለም። ከእግዚአብሔር ሕግ ውጭ ነን፣ ጋጠ ወጦች ነን ማለት አይደለም። ያለ ሕግና ስርዓት የምንኖር ዜጎች ነን ማለት አይደለም። ዳሩ ግን እግዚአብሔር አምላካችን በመንፈስ ቅዱሱ ጉልበት፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ አሰራር ከሕግ በላይ እንድንሆን ሕግ የሚፈልግብንን ነገር ይፈጽምልናል ማለት ነው እንጂ ከሕግ አይገዛንም፣ ሕገ ወጥ ነን ማለት አይደለም። አይደለም። ይሄ የተሳሳተ ነው። ማንም ክርስቲያን ይህን ማስተካከል የሚገባው ነገር ነው። ምክንያቱም እግዚአብሔር አምላካችን የሕግ አምላክ ነው። ጌታችን ኢየሱስ ክርስቶስ እንኳን ከሕግ አንዷ ቅንጣት አትወድቅም ሰማይና ምድር እስኪያልፍ ድረስ ነው የሚለው። ስለዚህ የእግዚአብሔር ቃል የሕግ ቃል ነው። የእግዚአብሔር መጽሐፍ፣ መጽሐፍ ቅዱስ የሕግ መጽሐፍ ነው። እንዴት ሁነን እንደምንኖር፣ እንዴት ሁነን እንደምንወጣ፣ እንዴት ሁነን እንደምንገባ፣ በምን አይነት ሁኔታ ሕይወታችን እንደምንመራ አቅጣጫ የሚሰጠን፣ አቅጣጫ የሚያስዘን፣ ጎዳና የሚያስዘን፣ ፈር የሚያስዘን የእግዚአብሔር ቃል ነው። ስለዚህ እንዲከናወንልን ከፈለግን የግድ የእግዚአብሔርን ቃል መስማትና ማከናወኑ ተግባር ነው።
በእግዚአብሔር ቃል መሄድ ግዴታችን ነው። እግዚአብሔርን ማወቅ የግዴታችን ነው። እግዚአብሔር አምላካችን ለእኛ መድኃኒት ይሆን ዘንድ የላከውን ኢየሱስ ክርስቶስን እሱን መስማትና በሱ ትምህርት መኖር ግዴታችን ነው። ክርስቲያን ከተባለ ያን ነው። ነገር ግን በኢሳይያስ ምዕራፍ 4 ላይ እንደተናገሩት እንደነዛ ሴቶች የራሳችን ምግብ እንበላለን፣ የራሳችን ልብስ እንለብሳለን፣ የራሳችን አለን፣ ነገር ግን ስምህን እንፈልጋለን። ስምህ በእኛ ይጠራ፣ ስምህን ነው የምንፈልገው። ክርስቲያን ስመ ክርስቲያኖች ነን መሆን የምንፈልገው የሚሉት ተሳስተዋል። እግዚአብሔር የስም አምላክ አይደለም። እግዚአብሔር የሥራ፣ የተግባር፣ የእውነት፣ የፍቅር አምላክ ነው። እግዚአብሔር ያነ ነው። ስለዚህ እግዚአብሔርን የሚሰሙ ሁሉ የመጀመሪያ እንትናቸው የእግዚአብሔር ቃል ነው። መመሪያቸው የእግዚአብሔር ቃል ነው። መውጫ መግቢያቸው የእግዚአብሔር ቃል ነው። ማከናወን አለብን ብለው የሚነሱት የእግዚአብሔርን ዓላማና የእግዚአብሔርን እቅድ ነው፣ የራሳቸውን አይደለም። ወገኖቼ ዛሬ ምን ይመስላችኋል? የሰው ልጅ ግራ የተጋባበት፣ ምን ማድረግ እንደሚገባው፣ ምን መፈጸም እንደሚገባው፣ ምኑ ቅጡ የጠፋበት ዘመን ነው። ቅጡ የጠፋበት ዘመን ነው። በዚህ ዘመን መቆሚያችን ግን አንድ ነው። ይህም ደግሞ ቃሉን መስማት፣ ቃሉን ማከናወን፣ በቃሉ መኖር ነው። የእግዚአብሔርን ቃል መጠበቅ ነው። እግዚአብሔር ቃል መኖሪያችን ነው። የእግዚአብሔር ቃል መውጫ መግቢያችን ነው። የእግዚአብሔር ቃል ለእኛ መብራታችን ነው። ለእግራችን ብርሃን ነው። ለመንገዳችን መብራት ነው። በዛ ነው የምንወጣው፣ በዛ ነው የምንገባው። ስለዚህ ሁል ጊዜ እኔ ስናገር ብዙውን ጊዜ የአረጋ የሕግ አምላክ ነው ምና ሕግ ነው፣ በሕግ ነው የሚኖረው እንደ ቀደሙት እንደ ብሉይ ኪዳን። በእርግጥ ነው በሕግ ነው የምንኖረው። ነገር ግን የእግዚአብሔር ጸጋ ሕግን ሁሉ ያስችለናል። እውነተኛ ለሆነው ክርስቲያኖች ሕግ የሚጠብቅብንን ሁሉ መንፈስ ቅዱስ በውስጣችን ያስችለናል። ከሕግ በታች አይደለንም፣ ከሕግ በላይ ነን። ያም ደግሞ የሆነው ከራሳችን አይደለም፣ ነገር ግን ከእግዚአብሔር ጸጋ ነው። ሕግን መንፈሱን ከሰጠን ከእግዚአብሔር ጸጋ ነው። የምንችልበትን ከሰጠን ከእግዚአብሔር ጸጋ ነው። ስለዚህ እንደ እግዚአብሔር ጸጋ ተቀባዮች ልንኖር ግዴታችን ነው። እግዚአብሔር አምላካችን ሁልጊዜ የሚነግረን ቢኖር ምንድን ነው? ልጄን ስሙት ነው። ልጄን ስሙ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ከሰማየ ሰማያት ተገልጦ እግዚአብሔር ቃል ለእኛ የመጣ ያን ነው። ስለዚህ ይህንን ቃል መስማት፣ መፈጸም፣ ማከናወን፣ ዕለት ዕለት ከጌታ ከኢየሱስ ክርስቶስ መማር፣ ከነቢያት ከቅዱሳን ከአባቶቻችን የመጣውን የሕግ ቃል፣ የትንቢት ቃል፣ የእውነት ቃል፣ የሕይወት ቃል መስማት ማከናወን የእኛ ኃላፊነታችን ነው፣ ስራችን ነው። የክርስቲያን ስራ ይሄ ነው። ይህንን ማይሰራ ክርስቲያን ክርስቲያን አይደለም፣ ስመ ክርስቲያን ነው። አይሁዶች እንዲሁ ብዙውን ጊዜ ትዝ ይላችሁ እንደሆነ ይህ ሕዝብ ይላል እግዚአብሔር በአፉ ቅርብ ነኝ ከልቡ ግን ሩቅ ነኝ ይላል። በአፉ ይጠራኛል ሁልጊዜ ያህዌ፣ የሆቫ፣ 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 the temple of the Lord, the temple of the Lord፣ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ይሉ ነበር። እነሱ ራሳቸው መቀደስ እንዳለባቸው ግን አያውቁም ነበር። ትልቁ ችግራቸው ያ ነበር። ዛሬም እኛ በቅድስና እግዚአብሔርን በመፍራት እግዚአብሔርን በመምሰል እንኖር ዘንድ እግዚአብሔር በጽኑ ያሳስበናል። ስለዚህ ለኢያሱ የተናገረው ለእኛም ነው። ይህ የሕግ መጽሐፍ ከአፍህ አይለይ፣ ሌትም የተጻፈበትን ታደርግ ዘንድ ሌትም ቀንም ስትወጣም ስትገባም አድርገው ይላል። ዛሬስ እናንተ ለእኔና ለእናንተ ምን የተለየ ነገር አለ?
እግዚአብሔር ምን ይለናል? አዎ፣ ጊዜ ወስዳችሁ ታነባላችሁ፣ መጽሐፉን ትመረምራላችሁ፣ የእግዚአብሔርን ነገር ትልቅ ቦታ ትሰጡታላችሁ ወይስ በሜዳ ላይ በሚገኝ ስብከት ትኖራላችሁ? ጊዜ ይኖራችሁ፣ እግዚአብሔርን ቃል አጥኑ፣ በእግዚአብሔር ቃል ተመሩ። እግዚአብሔር ከእናንተ ጋር ይሆናል፣ ከሁላችን ጋር ይሆናል። ዛሬ እግዚአብሔር ምን ይፈልጋል ከእኔ፣ ምን ይፈልጋል ካንቺ፣ ምን ይፈልጋል ከእናንተ የሚለውን ጥያቄ የምንመልስበት ዘመን ነው፣ ጊዜ ነው። ከእኔ ምን ይፈልጋል? እግዚአብሔር የሚፈልገው ምንድን ነው? ምንድን ላድርግ? አዎ፣ ይህን ብለን ስንጠይቅ ቃሉን መስማትና ማድረግ መፈጸም ነው። በራእይ ምዕራፍ 1 ቁጥር 3 ላይ የሚለው እንደዚህ ነው። ይህንን የትንቢት መጽሐፍ የሚሰሙ፣ የሚያነቡ፣ የሚያደርጉ፣ የተጻፈበትን የሚያደርጉ ብፁዓን ናቸው፣ ብፁዓን ናቸው ይላል። ስለዚህ ወገኖች ሁልጊዜ ይህንን ልናስብ ይገባናል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።